ፈንድሻዋ ቀለበት ሊታሰርላት ነው። 12 ሰዓት ተኩል ጠብቁን ብሎ በቀለበት የቀለበት ምልክት አስቀምጧል። እንግዲህ እኔ ያላየሁትን አላወራም ማለት ነው። So ቀለበት ሊታሰርላት ነው፣ surprise ሊያደርጋት ነው እና አምሮባቸው ነው ደግሞ ዛሬ የመጡት። Wow፣ እንዴት ነው የሚያምርባቸው! ጨረቃ መስለዋል። እና እንግዲህ ሁሌም ይፍኩልን፣ ሁሌም ይድመቁልን። የምንወዳቸው የምናከብራቸው ነን ማለት ነው። በጣም ደስ ብሎኛል ማለት ነው። በጣም ነው ደስ ያለኝ። የፍቅርዬ ደስታ በጣም ያስደስተኛል። እና ያው ብዙ ሰው እሷን ሲተችና ሲወቅስ ያለው ብቻ ብዙ ብዙ ሲሏት እሰማለሁኝ አያለሁኝ እና በጣም ነው የምናደደው እሷን ሲሰድቧት ሲናገሩብኝ አልወድም። እና እሷ እኔ ትላንትናም ሰሞኑን በሰራሁት ቪዲዮ ተናግሬያለሁ። ፍቅር በአብርሽና በሩታ መሀል፣ በእነሱ ፍቅር ወይም በእነሱ ትዳር መሀል አልገባችም። ይቺ ልጅ አልገባችም። አንደኛ ነገሩ እንትን ካለ በኋላ ነው የመጣችው። ሲቀጥል ደግሞ መጀመሪያም የራሷ ነበረ ማለት ነው። የ5 አመት ፍቅረኛዋ ነበረ። 5 አመት፣ 5 አመት ለሴት ልጅ በጣም ከባድ ነው። 5 አመቷ lose ያደረገችበት ፍቅር ነውና so እንትን አትበሉ ማለት ነው። ሲጀመር የገባችው እንደውም በመካከላችሁ ገባች ብዬ እኔ የማስበው ሩታ ናት ማለት ነው። ትንሽ ማሰቢያ ጊዜ ቢኖረው ኖሮ ይሄ ልጅ እሷ አፈቀርኩ ብላ ባትመጣ ኖሮ ሰሞኑም ድሮም ወደ ፍቅር ይመለስ ነበረ ማለት ነው። ማሰቢያ ጊዜ ሁላ አላገኘም እና ይሄ ደግሞ እሷ ናት ሲጀመር የሰው ባል የሰው እኔ ብሞት ማለት ነው። ሀታ ብሞት ፍቅረኛ ኖሮት የነበረ ሰው ከዛ የተከዳም ሆነ ከዚህ በፊት ከሌላ ሰው ጋር ህይወት የነበረው ሰውን አላገባም ማለት ነው። ምክንያቱም እንደዚህ ይሄዳላ ይሄዳል ሲሄድ እኔ ልቤ ምን ለምን ልቤን አቆስላለሁኝ? እና በጣም ከባድ ነው። ሴቶች የሰው ባል ላይ ፊጥ ማለት ከእሷ ከሩታ መማር አለባችሁ ማለት ነው። መጨረሻችሁ አያምርም። አብዛኛው ጊዜ ብዙ ሰው አብዛኛው ሰው እንደው የሰው ባልን መቀማት ይወዳሉ፣ የሰው ባልን መጀንጀን ይወዳሉ። እና መጨረሻው እናንተ ምናልባት ጊዜያዊ ተጠቅሞባችሁ ነው ለቋችሁ ወደ መጀመሪያው የሚሄደው ማለት ነው። ከሩታ ይሄ መማር እንችላለን፣ ከዚህ ትዳር ይሄ መማር እንችላለን ማለት ነው። የሰው ባል የሰው መሆኑን ማወቅ አለብንና የሰው ትዳር ያለውን ወንድ አጀንጅኑ ለማለት ያክል ነው መሀል ላይ ያስገባሁትኝ። እና ፈንድሻዋ እንግዲህ አምሮባታል ዛሬ ደግሞ በጣም ከምነግራችሁ በላይ። አብርሽ ራሱ ከፍቅር ጋር ሲሆን ውበት ይጨምርበታል ማለት ነው። ፈገግታ ፈገግታ፣ የእሷ ፈገግታ ወደ እሱም ያስተጋባል። በነገራችን ላይ በቃ አብርሽ ራሱ አምሮበታል። ደመናው ይመለሳል፣ ወዙ ይመለሳል። ሳቅ በሳቅ ነው የሚሆነው እና ህይወት ከባድ ነው። እንደዚህ የሳቅን ካልገፋ ነው ኑሮ። የኢትዮጵያም ኑሮ ውድ ነው። እንደዚህ በፈገግታ ነው መግፋት ያለብን ማለት ነው። ለዚህ ደግሞ ፍቅር ታስፈልጋለች ፈንድሻ ስለሆነች እና የእሷ ሳቅ ለእሱም ያስተጋባል። እሱም ፊት ላይ ፈገግታ ሁሌ የማይጠፋምና ተመችቶታልላችሁ ነው ማለት ነው። ተመችቶታል። በጣም ነው ያማረበት። የሩታዬ family ዎች እንግዲህ መጽናኛውን ይስጣችሁ ማለት ነው። ምን ማለት ይቻላል? ልጁ የምወደው እሷን ነው፣ ልቤን ነው የምከተለው አለ። እኛ እኮ በጣም ብዙ ብለን ነበረ ማለት ነው። በነገራችን ላይ እኔም እንደ አቅሜ እንዳይለያዩ ብዙ ብያለሁ። ብዙ record ም ብዙ ቪዲዮም ሰርቻለሁ፣ comment ም ጽፌያለሁ ማለት ነው። ግን አብርሽ ሊሰማን አልቻለም። ስለዚህ እኛ ደግሞ እሱን ስለሚወደው የሚወደውን መውደድ ግዴታ አለብን ማለት ነው። ነገር ነው አልሰማማለን። እንግዲህ ምንም ማድረግ አይቻልም። ሩታዬ እንግዲህ አብሽሪ፣ ባለሽበት በርታ በይ። አንቺም ምናልባት ትመጫለሽ ብዬ አስባለሁ። ዛሬ ያው ህይወት ይቀጥላል። በነገራችን ላይ ማንም ሰው ከተለየን ከኛ ማንም ሰው ሄደ እኛ መኖር ስላለብን ህይወት መቀጠል ስላለበት እሷም ትመጣለች የሚል ተስፋ አለኝ ከአንዱ ጋራ ማለት ነው። ከዳኒ ጋር ነገሩ ዳኒ ያው ለቋታል። ከጽጌ ጋር ታርቀዋል ማለት ነው። ካላገረሸበት ከፉፉ ጋር ነው የምትመጣው ወይስ ከዳኒ ጋራ ነው ወይስ ከሌላ ሰው ጋራ ነው የምትመጣው የሚለውን እናያለን። ያው የብሽሽቅ ህይወት ነው እየኖሩ ያሉት ማለት ነው። በነገራችን ላይ እየተሻሸቁ ነው እስካሁን ድረስ እዚህ ደረጃ የደረሱትና አሁንም ብሽሽቃቸው ይቀጥላል ወይስ ይቆማል የሚለው ወደፊት የምናየው ይሆናል ማለት ነው። ውድ ቤተሰቦቼ እናክል ካልኩኝ ይበቃኛል። በኋላ ደግሞ ቪዲዮን አይቼ በደንብ በሰፊው መለስበታለሁ ማለት ነው። እስከዛው ድረስ ሰላም ዋሉልኝ። መልካም ውሎ ይሆንላችሁ። በያላችሁበት ሰላማችሁ ይብዛልኝ። መግቢያ ላይ ሰላም ያልኳችሁ አይመስለኝም ማለት ነው። ዝም ብዬ በወሬ ነው የጀመርኩትና ሁላችሁም ሰላም ሁኑልኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ውሎ።